ልብላህ ሳይሆን ላብላህ ነው የሚኖረው። ልንጠቅ ሳይሆን ልስጥህ ነው የሚኖረው። ገባችሁ አይደል? ይሄ ፍቅር ካለ ይቅር ብዬሻለሁ፣ ይቅር ብዬሃለሁ፣ ቅር ብሎኛል። ይሄ ፍቅር ካለ እንዲህ እንዲህ አጠፋች፣ እንዲህ እንዲህ አጠፋ፣ ይቅር ብዬዋለሁ፣ ይቅር ብያለሁ ብለን እንላለን። ለምን? ከእሱ የተቀዳ ፍቅር ነው። እግዚአብሔርን በፍጹም የሚወዱ ሰዎች ኃጢአትን በደልን ይቅር ለማለት የተሰራ ልብ ነው ያላቸው፣ ይችላሉ። ለምሳሌ ሳይክልን መንዳት የሚችል ሰው እግሩንና እጁን እንዴት አስማምቶ መንዳት እንደሚችል ያውቃል አይደል? ስትለማመዱ እኮ ሳይክል እኔ በለመድኩበት ጊዜ መሪውን ላስተካክል ስል እግሬን ረሳዋል አይደል? እግሬን ስል መሪውን ረሳዋል አይደል? ግራ ብለን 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 ሁለቱን manage ማድረግ ስንችል መሪውንም ፔዳሉንም በደንብ መቆጣጠር እንችላለን። እግዚአብሔርን በፍጹም ልባችን ስንወድ ባልንጀራን መውደድ የምንችልበት ነገር ይኖራል። ከዛ balance ኡን ጠብቀን በደንብ እንሄዳለን። እኛ ግን ተዟዟረ። ስለዚህ እውነት እግዚአብሔርን ከወደድን እርግጠኛ መሆን የምንችለው check የምናደርገው ባልንጀራችን እንወደዋለን። ግልጽ ነው። እኛ እኮ በጣም ጠበን ጠበን እንደ መንፈሳዊ ስንሆን ደግሞ ወይ በአጥቢያችን ፍቅር ብቻ ሁሉ እንያዛለን አይደል? አይደል? በአጥቢያችን አማኑኤል ብለን እንኳን እሱ የሜክሲኮ ነው፣ አይ የኛ አየር ጤና ነው ተባብለን ሁሉ እኮ እናልቃለን። የብሔሩ ጨርሶናል። እሱ በደንብ አራግፎ ነገራችንን ሁሉ ጨርሶናል። አሁን እኮ ውጭ አይደለም ያለው፣ እኛ ጋር ነው ያለው። ይሄ ነው በሽታው። በእግዚአብሔር ፍቅር የታከመ ሕይወት ቢኖረን ባልንጀራን መውደድ የምንችልበት ፍቅር ጠቅልሎ እሱ ስለወሰደሽ በምን ልውደድ ስንል እሱ ይሰጠናል። እዛ ያንን ሰው የምንወድበት ፍቅር ከምንም ጋር የሚገናኝ አይደለም። ለምን ሆነ? ወደዋለሁ። በቃ ለምን ወደድካት? ወዳታለሁ። አንድ ቀን ቁርስ ጋብዞኝ አንልም እኮ፣ ወደዋለሁ፣ እኔ እንጃ ጥሎብኝ ወዳታለሁ፣ በቃ አለቀ የሚል ፍቅር እግዚአብሔር ይርዳን። ስለዚህ ወገኖቼ ዘንድሮ ዘንድሮ እግዚአብሔር የጸጋ ስጦታ ነው ፍቅር ልስጣችሁ ብሎ ቢለን የጸጋ ስጦታ እንዳትሉ አደራችሁ። አይዟችሁ። እሺ ሁለቱንም ይስጣችሁ ከምታምኑ። ግን ወገኖቼ ፍቅር በሌለበት ቦታ ያለ ነገር ሁሉ ጸናጽልን እንደ ማንሸዋሸው ነው። ምንም እኮ አይደለም። ምን እያለ ነው? ምንም ጩኸት አለ፣ ግን ምንም ትርጉም የለውም። ፍቅር የሚባል ነገር ሊኖር ይገባል። ይሄ ከሆነ ደግሞ ፈውስ ይመጣል። እንዴት ሆኖ? ሰው ባልንጀራውን ይወዳል። ሰው ባልንጀራውን ከወደደ በኋላ ብዙ አትቸገሩም ወገኖቼ። ተጣሉ ቢባል እነሱ መታረቅ ይችላሉ። ለምን? አለ አለ። እግዚአብሔርን የሚወዱበት የመጨረሻ ፍቅር ስላላቸው አለ። በዛ ፍቅር ሂደው ይተቃቀፋሉ። ያ ፍቅር ይቅርታን የሚያደርግ ፍቅር ነው እኮ ከዛ ተቀርቶ የመጣው እንጂ ወድጃችኋለሁ ኃጢአታችሁን ግን አላለም እኮ ጌታ። ስለወደደን ኃጢአታችንን በደሙ አጠበልን። ስለዚህ ይሄ ፍቅር እኔ ውስጥ ካለ እኔ ጋር ያለውን ወንድም ይቅር ለማለት፣ እኔ ጋር ያለችውን እህት ይቅር ለማለት ያንን ሰው መውደድ የምንችልበት ነገር ልባችን ውስጥ ሙሉ ነው። አሜን። እግዚአብሔር ይርዳን። ሁለተኛ፣ እግዚአብሔርን የሚወድ ሰው ወደ እግዚአብሔር ይጠጋል። ወደ እግዚአብሔር ይጠጋል። ማቴዎስ 6:24። ሰው ለሁለት ጌቶች መገዛት አይችልም ምናምን ይልና አንዱን ከወደደ ሌላውን ይጠላል፣ ወደ አንዱ ከተጠጋ ከሌላው ይርቃል። እግዚአብሔርን የወደደ ሰው ወደ እግዚአብሔር ይጠጋል። ግልጽ ነው አይደል? ምን ማለት ነው? ወደ እግዚአብሔር ይጠጋል ማለት ጆሮው የሚሰማው ሲንሾካሸክ ምናምን የሚለው ስለ እግዚአብሔር፣ በደንብ እንትን ይላል። ግን ሌላ ነገር ላይ ልቡ ያለ ሰው ስለዛ ነገር ሲንሾካሸክ ጆሮውን ይሰጣል። ለምን? ወደዛ ነው የሚጠጋው። ግልጽ ነው። ለምሳሌ እንነጋገር ማለት ያው በሽታ በሽታችን ብንነጋገር ችግር የለውም አይደል? ስለ ብሔር የተነደፈ ሰው የእሱ የብሔር ስም ሲነሳ ለምን ወደዚህ ነው የሚጠጋው? አንድ ቻይናዊ ምናምን ሲባል ጉዳያችን አይደለም። እኛ ቻይናዊ ስላለው አይደል? የሆነ አወሩ ምናምን በቃ ጉዳያችን ግን ስለኛ የሆነ ነገር ምን እያሉ ለምን እንጠጋለና እዚህ ጋር።